ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን እጅግ በጣም ጠቃሚ የሆነ ሀሳብ እንዲሁም ደግሞ ድክመታችንን ይሞላል ብዬ ያሰብኩትን አንድ ሀሳብ ይዤላችሁ መጥቻለሁ። ይዤ የመጣሁት ሀሳብ ደግሞ ድሃ ስንል እንግዲህ ከገንዘብ አያያዝ ጋር እጥረት ያለብን ሰዎች፣ ድክመት ያለብን ሰዎች በገንዘብ አያያዝ ዙሪያ ሰባት ድክመቶቻችን ምን ይመስላሉ፣ እነዚህን ድክመቶችን ደግሞ እንዴት ማሻሻል እንችላለን የሚለው ላይ ሀሳብ እሰጣችኋለሁ። እናንተም ከዚህ በፊት እንደለመዳችሁት የራሳችሁን ሀሳብና አስተያየት እንደምትለግሱን ተስፋ እናደርጋለን። የተቸገሩ ሀሳብ ከእናንተ የሚፈልጉ ሰዎችንም ደግሞ ሀሳባችሁን ለግሷቸው። ሀሳብ መለገስ ገንዘብ ከመለገስ በላይ ነው ብዬ አስባለሁ። በዚህም መሰረት እንግዲህ ሰባት ነገሮች ናቸው። በአብዛኛውን ጊዜ ድሃ ሳይሆኑ ነገር ግን የድሃን ስራ እየሰሩ ወይም ደግሞ ባለማስተዋል፣ ባለመገንዘብ፣ ባለመጠንቀቅ ምክንያት ድሃ የሆኑ ሰዎች የሚያደርጓቸው ተደጋጋሚ አላስፈላጊ የሆኑ ነገሮችን በተመለከተ እንመለከታለን ማለት ነው። እና ከዚህ ፊት እንግዲህ ብዙዎቻችን አንድ አባባል ስንጠቀም ነበረ። በጥቂቱ የታመነ በብዙ ነገር ላይ ይሾማል የሚል አስተሳሰብ አለ። ብዙዎቻችን ባለችን ትንሽ ገንዘብም ባለችን ትንሽ ደሞዝም ታማኝ ከሆንን እሷን በአግባቡ ከተጠቀምን ደግሞ የበለጠ ብዙ ገንዘብ ስናገኝ ፈጣሪ ደግሞ ለእኛ ያለውን ትልቅ ነገር ሲሰጠን የበለጠ መጠቀም እንችላለን። አለበለዚያ ግን በትንሽ ገንዘብ አጥፊዎች ከሆንን ያንን ገንዘብ ባልባሌ ነገር ካጠፋነው ትልቅ ገንዘብ ደግሞ ስናገኝ ሀገርን የምናጠፋ፣ ሰዎችን የምናጠፋ፣ ህይወታችን ምስቅልቅሉ የሆነ ሰዎች እንሆናለን። እና በዚህ ምክንያትም ይመስለኛል ልክ አሁን ፈጣሪ እባብን የሆዱን አይቶ እግር ነሳው እንደሚባለው ብዙዎቻችን ገንዘብ ብናገኝ ሀገርንም ቤተሰብንም ሰፈርንም የምናተራምስ ሰዎች ስለሆነ ገንዘብ አይሰጠንም፣ ያንን ስለሚያውቅ ማለት ነው። ነገር ግን ገንዘብ የሚሰጠው ገንዘብን አያያዝ ለሚችል ሰው፣ የገንዘብን ባህሪ ለሚያውቅ ሰው፣ ገንዘብ አምላኩ ላልሆነ ነገር ግን ገንዘብን በአግባቡ ለሚጠቀሙ ሰዎች ፈጣሪ ይሰጣቸዋል እና እነዛ ሰዎች ራሳቸውንም ቤተሰባቸውንም ሀገራቸውንም መጥቀም ይችላሉ ማለት ነው። ስለዚህ በተለይም እህቶቻችን ላይ ሀብታም የሆነች ሴት ወይም ደግሞ ድሃ የሆነች ሴት የሚለዩ ትልቁ ቁም ነገር የሀብታምና የድሃ ሴት ልዩነት በገንዘብ ላይ የሚያደርጉት ውሳኔ ወይም ደግሞ ገንዘብ ሲያገኙ የሚያደርጉት ነገር በመለያየቱ ነው። ይሄን ስላችሁ ግን አሁን ከዚህ ቀጥዬ የምዘረዝርላችሁ ድሃ የሚባሉ ሰዎች ወይም ደግሞ ድሃ የምንላቸውን እህቶቻችንን ቀጥዬ የምዘረዝራቸውን ነገር አሟልተው ነገር ግን በአንዳንድ ምክንያት ድሃ ሊሆኑ ይችላሉ። ወይም አንዳንድ ሰው ሁሉም ነገር ሙሉ ሆኖ ጸባዩ አሪፍ ሆኖ የሚያደርጋቸው ነገሮች በሙሉ አሪፍ ሆነው ነገር ግን በጤናና በቤተሰብ ችግር ምክንያት በሀገር ችግር ምክንያት ድሃ ሊሆን ይችላል። ይሄን ስላችሁ 100% እነዚህ ነገሮች ያደረጉ ሰዎች ድሃ ይሆናሉ ለማለት ፈልጌ ሳይሆን አብዛኛውን እነዚህ የሚያደርጉ ሰዎች ሀብታም መሆን እየቻሉ ድህነት ውስጥ የሚኖሩ ሰዎች ናቸው ብዬ አስባለሁ። የመጀመሪያው እንግዲህ በድህነት ውስጥ የሚማቅቁ ሰዎች የሚያደርጉት ገንዘብ ያገኙ ቀን ያንን ገንዘብ ያወድሙታል። ወይም ደግሞ ገንዘብ ያገኙ ቀን የት ላጥፋው ብሎ ይጨነቃሉ። ምን ልግዛ? እንደውም በገንዘብ በሌላቸው ቀን ጤነኞች ናቸው፣ ሰላማዊ ሰዎች ናቸው፣ የተረጋጉ ሰዎች ናቸው። ነገር ግን ገንዘብ ሲያገኙ የት ላድርገው፣ ይሄን ልግዛ፣ ያን ልግዛ፣ ብዙ ነገር የሚያምረው ሰው ድሃ ነው ብዬ ነው የማስበው። ምክንያቱም በዛኑ ቀን ስለሚያጠፋው ማለት ነው። አንዳንድ ሰው የወር ደመወዙን በአንድ ቀን የሚያጠፋ አለ፣ በ2 ቀን በ3 ቀን የሚያጠፋ ሰው አለ። እና ይሄ ሰው ድሃ ነው። ምክንያቱም ገንዘቡን በአግባቡ አልተጠቀመም። ያለን የገንዘብ መጠን አይደለም ድሃና ሀብታም ሊያሰኘን የሚችለው። ያለንን ገንዘብ በአግባቡ መጠቀም የምንችል ሰዎች ከሆንን ጥሩ ነው ብዬ አስባለሁ። አግኝቶ ከሚያጣ ሰው ይልቅ አጥቶ ያገኘ ሰው እንደሚሻለው ሁሉ ያገኘነውን ገንዘብ ወዲያው የምናጠፋና የሚያቁመጠንጠን ከሆነ ለማጥፋት ድሆች ነን ብዬ አስባለሁ። ሁለተኛው በአብዛኛው ከወንዶች ጋር ቢያያዝም ከቁማር ጋር የተያያዘ ነው። ብዙዎቻችን እንግዲህ በአንድም በሌላ መልክ ቁማር በተለያዩ መልኩ ልንመለከተው እንችላለን። የፑል፣ የከረምቡላ፣ የካርታ የብዙ አይነት ቁማሮች አሉ። እነዚህ ሰዎች እንግዲህ ከሚበሉት ከሚጠጡት፣ ለቤተሰቦቻቸው ከሚያደርጉት ይብለጥ በቁማር ላይ የሚያጠፉት ገንዘብ እንደሚበልጥ ይታወቃል። እና ቤትንም መኪና እስከ ማስያዝ ድረስ የሚደርስ ነገር በሙላ ድህነት ውስጥ የሚጥለንና ህይወታችንን ሊያዘበራርቅ የሚችል ነገር ነው ብዬ አስባለሁ። ሶስተኛ ላይ ድሃ የሚያስብለን ደግሞ ቸኩሎ ገንዘብን ፈሰስ ማድረግ ወይም ደግሞ ቶሎ ሀብታም ለመሆን መቸኮል ነው። የተወሰነ ገንዘብ ካለን ሰዎች በሆነ ነገር ላይ ከተሳካላቸው ልክ እንደነሱ ይሳካልናል ብለን እዛ ነገር ላይ ፈሰስ ስናደርግና የሰዎቹ አይነት ችሎታ ሳይኖር ሲቀር ወይም ደግሞ ነገሮች ሳይመቻቹልን ሲቀር ከስረን እንወጣለን። ራሳችንን መጠየቅ ያለብን እኛን የሚያስደስተን ነገር ምንድነው? እኛ ብንሰራ የሚሳካልን ነገር ምንድነው? ብለን ነው እንጂ ራሳችንን መጠየቅ ያለብን። ሰዎች 1,000 ብር ይዘው ከ1,000 ብር ተነስተው 1 ሚሊየን ብር ስላተረፉ እኛም እናተርፋለን ማለት አይደለም። ትርፍ ደግሞ በአንድ ቀን የሚመጣ ነገር ሳይሆን gradually የሚመጣ ነገር ነው። ሙስናና ሌብነት ነው በአንድ ቀን ሀብታም የሚያደርገው እንጂ በትክክለኛ በስራ፣ በንግድ፣ በተለያዩ ነገሮች ውስጥ የተሰማራን ሰዎች በአንዴ ሀብታም ልንሆን አንችልም። የሆነ ሎተሪ ካልወጣልን በስተቀር ማለት ነው። ስለዚህ መቸኮል አስፈላጊ ነገር አይደለም እና ያገኘነውን ገንዘብ effectively የምንጠቀምበት ቦታ፣ ቶሎ ሀብታም ለመሆን ሳይሆን ቀስ በቀስ ለመለወጥ ሙከራ ማድረጉ በጣም አስፈላጊ ነው ብዬ አስባለሁ። አራተኛ ላይ ገንዘብ እንግዲህ ድሃ ሰዎች በአብዛኛው የሚያጠፉበት ነገር ምንድነው? ከአቅማቸው በላይ ጉብኝት ሲሄዱ፣ በተለይም ደግሞ አንድ የ3,000 ብር ደሞዝተኛ ወይም የ10,000 ብር ደሞዝተኛ ባለ 3,000 የ2,000 ብር አውጥቶ ጉብኝት የሚሄድ ከሆነ፣ ባለ 10,000 8,000 አውጥቶ ጉብኝት የሚሄድ ከሆነ ይሄ ሰው ድሃ ነው። ምክንያቱም ለጉብኝት የሚያወጣው ነገር basic ከሚባሉ ነገሮች ሁላ በልጦ፣ ጉብኝት basic የሚባል ነገር አለ። Basic የምንላቸው ቋሚ በየወሩ የምናወጣቸው ለቤት ኪራይ፣ ለልጆች፣ ለምግብ የመሳሰሉት የምናወጣቸው ነገሮች ናቸው እንጂ ከዛ ውጪ ላሉት ነገሮች በሙላ luxury የሚባሉ ነገሮች በመሆናቸው ለ luxury ነገሮች የምናወጣው ወጪ ከፍተኛ ከሆነ፣ በተለይም ደግሞ ለጉብኝት የምናወጣው ገንዘብ ከፍተኛ ከሆነ then እኛ ተመልሰን ወደ ድህነታችን እንመለሳለን። አንዳንድ ሰው እንደውም ተበድሮ ሁላ እንደዚህ አይነት ነገሮችን የሚያደርግ ሰው አለ እና ተበድረን በጣም expensive የሆኑ ነገሮችን ከምናደርግ በአቅማችን መኖሩ አስፈላጊ ነው። አምስተኛ ላይ በጣም ድሃ የሆኑ ሰዎች ምልክታቸው ምንድነው? ጉራ ነው። ገንዘብ ሲያገኙ ለምሳሌ 10,000 ብር ደሞዝተኛ ያገኘ ሰው 10,000 ብሩን በኪሱ ይዞ ለጓደኞቹ ማሳየት፣ ለጎረቤቶቹ ማሳየት ምንድነው? አሁን እሱ የፈለገው ሰዎች ሀብታም ነው እንዲሉት፣ ሰዎች አለው እንዲሉት አስቦ ሊሆን ይችላል። ወይም ሰዎች እንዲያከብሩት ፈልጎ ሊሆን ይችላል። ነገር ግን ወደ እውነታው ስንመጣ ሀብታም መሆን መምሰል ሳይሆን መሆን ነው። መሆን ደግሞ ስላሳየን አይደለም፣ በድርጊት የሚገለጽ ነገር በመሆኑ ማለት ነው። ስለዚህ ገንዘብ ስናገኝ ገንዘብ እንዳለን ለሰዎች ለማሳየት ጥረት ማድረጉ የድሃ ሰዎች ባህሪ ስላለብን ነው ብዬ አስባለሁ። ስድስተኛ ላይ የድህነት ባህሪያችን እና መጥፎ የምለው ነገር ምንድነው? ውድ በሆኑ ነገሮች ላይ ያለንን ገንዘብ ማዋል። በተለይ ይሄ እህቶቻችንን ይመለከታል። አንድ 10,000 ብር ደሞዝተኛ የሆነች ሴት ወይም የ5,000 ብር ወይ የ2,000 ብር ደሞዝተኛ የሆነች ሴት የምታገኘውን ገንዘብ በሙላ በጫማና በልብስ ላይ የምታውል ከሆነ yes እሷ ወደ ድህነት ውስጥ እየገባች መሆኗን እንመለከታለን። ውድ ልብሶችን መልበስ፣ ውድ መኪናዎችን፣ ያው መካከለኛ ደረጃ ያለ ሰው ውድ መኪና የሚገዛ ከሆነ then ወደ ድህነቱ መመለሱ አይቀርም፣ መኪናውን ሸጦ ማለት ነው። ስለዚህ ውድ የሆኑ ነገሮችን ስለገዛን ሀብታም እንሆናለን ማለት አይደለም። በአቅማችን የሚመጥነን ነገር ሳያስጨንቀን በቀላሉ መኖር የሚያስችለንና የሚያስደስተን ነገር ማድረጉ አስፈላጊ ነው። ሰባተኛ ላይ የድሃ ሰዎች ምልክት excessive የሆነ መዝናኛ ወይም ከመጠን ያለፈ መዝናኛ የድሃ ሰው ምልክት ነው ብዬ አስባለሁ። የ4,000 ብር ደሞዝተኛ በ2,000 ወይም በ3,000 ብር የሚዝናና ከሆነ ተዝናንቶ ያው ወደ ድህነቱ መመለሱ አይቀርም እና ስንዝናና እንደ አቅማችን መሆኑ አስፈላጊ ነው ብዬ አስባለሁ። ከዚህ በተጨማሪ ወደ ድህነት ውስጥ የሚጥሉና የድሃ ሰዎች ምልክት ከሲጋራና ከአልኮል ጋር የተያያዘ፣ ቀላል አሁን ሲጋራ አንድ ፍሬ 1 ብር መሆኑን ነው የምንመለከተው እንጂ ስትጠራቀም በቀን 40 50 የሚያጨስ ሰው በ50 ብር ያወጣል ማለት ነው። እና ከጤንነቱም አንፃር ይሄ ይጎዳዋል። አልኮልም ደግሞ እንደዛው በጣም ውድ እየሆነ በመምጣቱ የድሃ ሰው ምልክት ነው። ሌላው ብዙ ልጆች መውለድም አንዳንድ ሰዎች፣ እነዚህ አሁን ቀጥዬ የምጠቅስላችሁ ብዙ ሰዎች የሚናገሩትን ነገር ነው። ብዙ ልጆች መውለድም ደግሞ የድህነት ምልክት ነው ተደርጎ ይወሰዳል። በተለይም ያላደጉ ሀገራት ላይ ከመጠን በላይ ልጆች መውለድ የተለመደ ነው። በደሃ ሀገራት ላይ ግን ይሄን ነገር ማስተካከል እየተቻለ በውጭ ሀብት ያላቸው ሰዎች ራሱ ሁለት ልጅ ሶስት ልጅ ነው የሚወልዱት እና አመጣጥነው ለልጆቹ የትምህርት ቤት፣ የልብስ፣ የተለያዩ ነገሮችን አሟልተው በትክክል ማሳደግ ነው የሚፈልጉት። እኛ ሀገር ውስጥ ግን በእድሉ ይደግ ስለሚባል ያው በድህነት ውስጥ እያለን ብዙ ልጆች እንወልዳለን ማለት ነው። ሌላው ዝቅተኛ ደሞዝም አንዱ የድህነት ምንጭ መሆኑን እንመለከታለን። መጥፎ ምርጫም የድህነት ምልክት ነው። በተለይም ደግሞ ወደ ዩኒቨርሲቲ የምትገቡ ሰዎች ጥንቃቄ ማድረግ አለባችሁ። የምትመርጡትን field ማለት ነው። የምትወዱትና የምትፈልጉት ቢሆን ይመረጣል። ካለበለዚያ ግን የማትፈልጉት ነገር ውስጥ ገብታችሁ በድህነት ውስጥ የምትኖሩ ከሆነ አንዱም የችግራችን መንስኤ መሆኑን እንመለከታለን ብዬ አስባለሁ። አሁን ደግሞ እየበረታ የመጣው ለስልክና ለኢንተርኔት የምናወጣው ወጪ ነው። ምናልባት ለስራ ቢሆን ይመረጣል። ያ ያወጣነው ገንዘብ መልሶ የሚመለስ ቢሆን መልካም ነው። ከእኛ ግን የምናደርገው ምንድነው? በአላስፈላጊ የሆኑ ጅንጀናዎች፣ አላስፈላጊ የሆኑ ወሬዎች፣ ስድቦች ነው ገንዘባችንን የምናዋለው እና ያወጣነው ገንዘብ መልሶ የሚጠቅመን ነገር ቢሆን አሪፍ ነው ብዬ አስባለሁ። እቤት ውስጥ ደግሞ መመገብ ደግሞ ትልቁ መፍትሄ ነው ብዬ አስባለሁ። ብዙዎቻችን እቤት መስራት ስለሚያስጠላን ውጪ እንመገባለን። ውጪ ደግሞ ያው አትርፈው ነው የሚሸጡልን። ይሄንን ከምናደርግ እቤት ውስጥ መስራት፣ ገንዘባችን የት ላይ እንዳዋልነው ደግሞ በደንብ ማወቅ ነው። አንዳንዴ አይገርማችሁም? የያዛችሁት ገንዘብ የት እንዳደረጋችሁት ራሱ አታውቁትም። እና ያወጣነው ወጪ አለማወቅ ራሱ፣ የት እንዳደረግነው ራሱ አለማወቅ ራሱ አንዱ የድህነት ምልክት ነው ብዬ አስባለሁ። ከሁሉም በፊት ግን ትምህርት መውሰድና በዚህ ዙሪያ ላይ ያሉትን ሀሳቦች መቅሰም እጅግ በጣም አስፈላጊ ነው ብዬ አስባለሁ። እስቲ እናንተ እያገኛችሁ ገንዘብ የት እንደሚገባ እንዳደረጋችሁት የማታውቁ ካላችሁ፣ ጎበዞችም ካላችሁ ለእኛ የምታስተምሩን ነገር እንግዲህ ከስር ጻፉልን። ይህ ቪዲዮ ጠቃሚ ነው ካላችሁ share፣ like አድርጉት። በሌላ ጠቃሚ ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ ለእናንተ ላለው ስላዳመጣችሁኝ አመሰግናለሁ። Thank you.